ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
በዕለተ ቀዳሚት አለ። ቀድሞ በብሉይ ኪዳን ያከብሯት ነበርና አንድም ዛሬ ቀድማ የምትውል ስለሆነች በዚህም ዕለት እመቤታችን ቅድስት ድንግል ማርያም ብርሃን ለብሳ ብርሃን ተጎናጽፋ ትመጣለች። የብርሃን ድንኳን ይተከላል አለ ሀተታ እንዳለፈው። እመቤታችንም ቀድሞ ወድሰኒ ትለዋለች፣ ክርክር በዕለተ ሰኑይ ያልቋልና ባርክኒ እግዝእትየ መዝገበ በረከት ይላታል። እርሷ በያዘችው መስቀለ ብርሃን ትባርከዋለች። ውዳሴዋን ይጀምራል። ይህ አርዕስት ነው። ነገሩን ንጽሕት ወብርህት ብሎ ያመጣዋል።
ንጽሕት ወብርህት።
ንጽሕት ወብርህት አለ። ንጽሕት ነሽ፣ ብርህት ነሽ። አሁን በእርሷ መለወጥ ኖሮባት አይደለም። እርሱ እያደር እየበቃ እየነቃ ጸጋው እየተጨመረለት ሲሄድ እመቤታችንንም ንጽሕት ብርህት እየሆነ ያያታልና እንዲህ አለ።
ወቅድስት በኩሉ።
ወቅድስት በኩሉ አለ። ስብሕት በአፈ መላእክት ወሰብእ ነሽ ሲላት ነው።
እንተ ሐቀፈቶ ለእግዚእ በእራኃ።
እንተ ሐቀፈቶ ለእግዚእ በእራኃ አለ። እንተ ሐቀፍኪዮ ሲል ነው።
ወኩሉ ፍጥረት ይትፌስሑ ምስሌሃ።
ወኩሉ ፍጥረት ይትፌስሑ ምስሌሃ፣ ይትፌስሑ ምስሌኪ ሲል ነው። ፍጥረቱ ሁሉ ከአንቺ ጋር አብረው ደስ ይላቸዋል፣ ይደሰታሉ ሲል ነው።
እንዘ ይጸርሑ ወይብሉ።
እየጮሁ እንዲህ እያሉ።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ምልእተ ጸጋ።
ምልእተ ጸጋ ምልእተ ክብር እመቤታችን ተፈሥሒ ደስ ይበልሽ እያሉ፣ አንድም ተፈሥሒ ደስ ይበልሽ።
ተፈሥሒ እስመ ረከብኪ ሞገሰ።
የእናትነት ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ እያሉ ያመሰግኗታል። አንድም ተፈሥሒ ደስ ይበልሽ።
ተፈሥሒ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ አንድ አካል አንድ ባህሪ ቢሆን የእናትነት ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ።
ናስተበጽዕ ዕበየኪ ኦ ግርምት ድንግል።
ግርምት እመቤታችን ክብርሽን እጹብ እጹብ እያልን እናመሰግናለን። ግርምት አላት። ግርምትነቷ በመናፍቃን በአጋንንት ዘንድ ነው እንጂ በእኛ ዘንድስ ግርምት አይደለችም።
ወንፌኑ ለኪ ፍሥሐ ምስለ ገብርኤል መልአክ።
እንደ ገብርኤል ከገብርኤል መልአክ ጋር ምስጋናን እናቀርብልሻለን።
እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ።
የማኅፀንሽ ፍሬ ኢየሱስ ክርስቶስ የባሕርያችን የነገዳችን መድኃኒት ሆኗልና።
ወአቅረበነ ኀበ እግዚአብሔር አቡሁ።
በባሕሪ በባሕሪው ወደ ወለደው ወደ አባቱ ወደ አብ አቀረበን አለ፣ አስታረቀን ሲል ነው።
ሰአሊ ለነ ቅድስት።
ወደ ባሕሪ አባቱ ከባሕሪ አባቱ ጋር ካስታረቀን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ከመ ከብካብ ዘአልቦ ጥልቀት።
አደፍ ርኩሰት እንደሌለባት እንደ ሰርግ ቤት ንጽሕት ሁነሽ ቢያገኝሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ፣ አንድም መንፈስ ቅዱስ ከሦስቱ ግብራት ቢከለክልሽ አለ። ወውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል።
ወኃይለ ልዑል ጸለለኪ።
ወኃይለ ልዑል ጸለለኪ አለ። የአብ ኃይሉ ቢጋርድሽ ቢያጸናሽ።
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃልን ወለድሽልን።
መጽአ ወአድኀነነ።
ሰው ሁኖ ከፍዳ አዳነን።
እምኃጢአት።
ሰው ሁኖ በኃጢአታችን ከመጣብን ፍዳ አዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ በኃጢአታችን ምክንያት ከመጣብን ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ዘእምሥርወ ዳዊት።
ዘእምሥርወ ዳዊት አለ። ከዳዊት ባህሪ የተገኘሽ ስር አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢሉ እሴይ፣ ወደ ታች ቢሉ ኢያቄም፣ መገናኛው ጉንዱ ዳዊት ነው።
ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ።
መድኃኒታችን ኢየሱስ ክርስቶስን በሥጋ ወለድሽልን።
ዋሕድ ቃል ዘእምአብ።
ዋሕድ ቃል ዘእምአብ፣ ተቀዳሚ ተከታይ የሌለው የአብ የባሕርይ ልጁ አካላዊ ቃል።
ዘእምቅድመ ዓለም ህልው አብአ ርእሶ ወነሥአ እምኔኪ አርአያ ገብር።
ቅድመ ዓለም በባሕርዩ ህልው ወይም ስውር የነበረ፣ ዳግመኛም ባሕርዩን ኅቡእ ስውር አድርጎ ቢኖር ከብረ፣ ተለዓለ፣ ኀየሰ፣ ወረሰ፣ ነግሠ መባልን ገንዘብ አደረገ።
ሰአሊ ለነ ቅድስት።
ኀየሰ፣ ተለዓለ፣ ከብረ፣ ነግሠ፣ ወረሰ መባልን ገንዘብ ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ኮንኪ ዳግሚተ ሰማይ ዲበ ምድር።
እመቤታችን ከሰማይ በላይ ከምድር በላይ ያለች ሁለተኛ ሰማይን ሆንሽ አለ። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል አድማስና ናጌብ እንደ መሶብና እንደ መሶብፊያ፣ እንደ ወጭትና እንደ ወስከንቢያ የተያያዙ ናቸው፣ ልዩነት የላቸውም። እመቤታችንም እናትነት ከድንግልና፣ ድንግልናን ከእናትነት አስተባብራ አስተካክላ ይዛ ተገኝታለችና እንዲህ አለ።
ኦ ወላዲተ አምላክ ዘእንበለ ርኵስ።
አደፍ ርኵሰት ሳይኖርብሽ አምላክን የወለድሽ እመቤታችን።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተወለደልን።
ወወለድኪዮ በከመ ትንቢተ ነቢያት ዘእንበለ ዘርእ ወኢሙስና።
ነቢያት ይወርዳን ይወለዳን ብለው ትንቢት እንደተናገሩ ነቢያት የተናገሩትን ቃል በአንቺ ተፈጸመ። እንበለ ዘርእ እንበለ ሩካቤ ወለድሽው።
ሰአሊ ለነ ቅድስት።
እንበለ ዘርእ እንበለ ሩካቤ ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ደብተራ እንተ ተሰመይኪ ቅድስተ ቅዱሳን ወውስቴታ ታቦት በወርቅ ልቡጥ እምኵለሄ ወውስቴታ ጽላተ ኪዳን።
በአጻብዐ እግዚአብሔር የተቀረጹ 10ሩ ቃላት የተጻፉባቸው ጽላት በውስጧ ያሉባት፣ በወርቅ ለብጠው በግምጃ ጠቅልለው የሚያኖሯት ታቦት ያለችባት ደብተራ ኦሪት አንቺ ነሽ ሲል ነው። ደብተራ የእመቤታችን ቅድስት የነፍሷ፣ ቅዱሳን የነፍሷ የሥጋዋ፣ 10ሩ ቃላት የጌታ ታቦት የኪዳን ምሳሌ፣ ኪዳን አላቸው። 10ሩ ቃላት የትስብእት ኪዳን የመለኮት ኪዳን አላቸው። ብትጠብቋቸው ይጠብቋችኋል ብሎ ተካሂዶባቸዋልና። አንድም ደብተራ የእመቤታችን ቅድስት የማኅፀኗ፣ ቅዱሳን የነፍሷ የሥጋዋ፣ ታቦት የማኅፀኗ፣ 10ሩ ቃላት የጌታ ምሳሌ።
መሶበ ወርቅ እንተ መና ኅቡእ።
የተሰወረ መና፣ የተሰወረ የወርቅ መሶብ በውስጧ ያለባት እመቤታችን።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ኀበ ማርያም ድንግል።
ይኸውም 9 ወር ከ5 ቀን በማኅፀነ ማርያም ያደረው ኢየሱስ ክርስቶስ ነው።
ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ።
አደፍ ርኵሰት ሳይኖርባት የአብ አካላዊ ቃል ከእመቤታችን ሰው ሆነ።
ወወለደቶ ውስተ ዓለም ለንጉሠ ስብሐት።
ለንጉሠ ስብሐት የክብር ባለቤት ጌታን በዚህ ዓለም እመቤታችን ወለደችው።
መጽአ ወአድኀነነ።
ሰው ሆኖ ወደዚህ ምድር መጥቶ በሥጋ ማርያም ተገልጦ አዳነን።
ትትፌሣሕ ገነት እመ በግዕ ነባቢ።
ትትፌሣሕ ገነት እመ በግዕ ነባቢ አለ። የነባቢ በግ እናቱ ገነት እመቤታችን ትትፌሣሕ ደስ ይላታል። አንድም ተፈሥሒ ደስ ይበልሽ ሲል ነው። የነባብያን አባግዕ አሉና ከዛ ሲለይ በግዕ ነባቢ አለ። ነዋ ወልድኪ ወነያ እምከ ጸማእኩ ኤሎሄ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ።
አባ አመሐጽን ነፍስየ ውስተ እዴከ ክቡር ወይቤ ተፈጸመ ኩሉ ያለው ነው።
ወልደ አብ ዘይነብር ለዓለም።
ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃል።
መጽአ ወአድኀነነ እምኃጢአት።
ከኃጢአታችን ያድነን ዘንድ ወደዚህ ዓለም መጣ።
ሰአሊ ለነ ቅድስት።
ከኃጢአታችን ያድነን ዘንድ ወደዚህ ዓለም ወደ መጣው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተሰመይኪ እመ ለክርስቶስ ንጉሥ።
እሞ ባለ በቀና ነበር ልማደ መጽሐፍ ነው። የንጉሥ ክርስቶስ እናቱን ተባልሽ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እሱንም ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ በድንግልና ኖርሽ። እምድኅረ ወለደት አምላከ ተደመረት ምስለ ዮሴፍ የሚሉ መናፍቃን አሉና ከዛ ሲለይ እንዲህ አለ።
በመንክር ምስጢር ወለድኪዮ ለአማኑኤል።
በመንክር ምስጢር አለ፣ በድንቅ ምስጢር አማኑኤልን ወለድሽው።
ወበእንተዝ ዐቀበኪ እንበለ ሙስና።
በድንቅ ምስጢር ብትወልጂው እርሱም ባለመለወጥ ጠበቀሽ አለ።
ሰአሊ ለነ ቅድስት።
ባለመለወጥ ከጠበቀሽ ልጅሽ እኛንም ባለመለወጥ ይጠብቀን ዘንድ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ።
እግዚአብሔር በላዩ ተቀምጦባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ አለ። ምነው ይህንንማ ተናግሮት አልነበረምን? ስለምን መልሶ ደገመው ቢሉ እግዚአብሔር ላዕሌሁ ለማለት ደግሞታል። አንድም ራእዩን ያየው ማክሰኞ ሲሆን የተፈጸመው ቅዳሜ ነውና ከማክሰኞም ከቅዳሜም ከሁለቱ ቦታ ላይ አነሳው።
እስመ ጾርኪ በከርሥኪ ኅቱም ዘኢይትዐወቅ እምኵለሄ።
እሱን ከወለድሽው በኋላ፣ እሱን ከመውለድሽም በፊት ከወለድሽውም በኋላ ባህርዩ የማይመረመር ጌታን ወለድሽው። አንድም ከጸነስሽው በኋላ ከመጽነስሽ በፊት ከመጽነስሽም በኋላ በተፈጥሮ በማይመረመር ማኅፀንሽ ጸነስሽው።
ኮንኪ ለነ ሰአሊተ ኀበ እግዚእነ ኢየሱስ ክርስቶስ።
ስለዚህ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አስታራቂ አማላጅ እናት ሆንሽን።
ዘተሰብአ እምኔኪ በእንተ መድኃኒትነ።
ዘተሰብአ እምኔኪ በእንተ መድኃኒትነ አለ። እኛን ስለማዳን ከአንቺ ሰው ሆነ።
ሰአሊ ለነ ቅድስት።
እኛን ስለማዳን ከአንቺ ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ናሁ እግዚእ ወፅአ እምኔኪ ኦ ቡርክት ጽርሕ ንጽሕት።
ጽርሕ ንጽሕት እመቤታችን ጌታ ካንቺ ተወልዶልናል፣ ጽርሐ ሚልክያስ ይላታልና።
ያድኅን ኵሎ ዓለመ ዘፈጠረ በዕበየ ሣህሉ።
ያድኅን በዕበየ ሣህሉ፣ ዘፈጠረ በዕበየ ሣህሉ ብሎ ያቀናል። በይቅርታው በቸርነቱ ብዛት የፈጠረውን ፍጥረት በይቅርታው በቸርነቱ ብዛት ያድነው ዘንድ ከአንቺ ተወለደ።
ንሰብሖ ወንወድሶ።
ፈጽመን እናመሰግነው ዘንድ።
እስመ ውእቱ ኄር ወመፍቀሬ ሰብእ።
እርሱ ቸር ሰው ወዳጅ ነውና።
ሰአሊ ለነ ቅድስት።
ቸር ሰው ወዳጅ ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ምልእተ ጸጋ ድንግል ዘእንበለ ርኵስ።
እመቤታችን ምልዕተ ጸጋ ምልዕተ ክብር ሆይ አደፍ ርኩሰት የሌለብሽ አምላክን የወለድሽ እመቤታችን ምልዕተ ጸጋ ምልዕተ ክብር እያሉ ያመሰግኑሻል።
ልሕኵት ንጽሕት ክብረ ኵሉ ዓለም።
ልሕኵት ንጽሕት ክብረ ኵሉ ዓለም፣ የዓለሙ ሁሉ ክብር የምትሆኝ የከበርሽ ሸክላ አንቺ ነሽ አለ እመቤታችንን። ልሑክታት የሚላቸው ሞብርሌ፣ መርጠብ፣ ብርጭቆ ናቸው። እነዚህን ቤት ሰርተው ማኅደር ሰፍተው ቤት ሰርተው ጢስ ከማይጤስበት ትቢያ ከማይተንበት ከንጹሕ ቦታ ያኖሯቸዋል። ባወረዷቸው ጊዜም ንጹሐን ሆነው ይገኛሉ። በወረዱ ጊዜም በመኳንንቱ በነገሥታቱ እጅ ይውላሉ። እነዚያም ከንጽሕናቸው የተነሳ ለጠጪውም ላጠጪውም ክብር ይሆናሉ። ይህ ምሳሌ ነው። እነዚያን ማህደር ሰፍተው ቤት ሰርተው ጢስ ከማይጤስበት ትቢያ ከማይበንበት ከንጹሕ ቦታ እንደሚያኖሯቸው እመቤታችንንም 12 ዓመት በቤተ መቅደስ በንጽሕና በቅድስና መኖሯን መናገር ነው። በወረዱ ጊዜ በመኳንንቱ በነገሥታቱ እጅ እንደሚውሉ በእመቤታችን ማኅፀንም ከሦስቱ አካላት አንዱ አካል ወልድ በማኅፀኗ አድሯልና እንዲህ አለ። አንድም በነገሥታቱ በመኳንንቱ እጅ እንዲውሉ እኛን ማክበሩን መናገር ነው። ላጠጪው ክብር እንደሚሆኑ ሥላሴ በእኛ መመስገናቸው ወይም ሥላሴ በፈጠሩት ፍጥረታት መመስገናቸው በእመቤታችን ምክንያት ነውና ለጠጪው ክብር እንደሚሆን እኛም ልጅነትን ማግኘታችን በእመቤታችን ምክንያት ነውና እንዲህ አለ።
ብርሃን ዘኢትጠፍእ።
አንድም ልሕኵተ ኤልሳዕ ሲላት ነው። ኤልሳዕ መምህሩ ኤልያስን ሸኝቶ ሲመለስ ሕፃናት ተሰብስበው ዕርግ በራህ፣ ዕርግ በራህ አሉት። በዚህን ጊዜ ተናዶ ሁለት ድባት አስነስቶ 42 ሕፃናት አስፈጅቷል። በዚህን ጊዜ 42ቱን ሕፃናት ካስፈጀ በኋላ ወደ ሕዝቡ ተመለሰና ምንተ ትመስል ዛቲ ሀገር፣ ይቺ ሀገር ምን ትመስላለች አላቸው። ሠናይ ንብረታ ለዛቲ ሀገር ወማየ ብሔራሰ ሕሡም ውእቱ፣ ሀገሯስ እንደምታያት ልምላሜዋ ያማረ የተዋበ ነው። ነገር ግን ውሃዋ እጅግ መራራና መርዛማ ነው። ወላድ ሴት ብትጠጣው መካን ያደርጋል። መካን ሴት ብትጠጣው ደግሞ አንጀቷን ቆራርጦ ይጥላልና ሀገሯ እንደምታያት እንዲህ ናት ብለው ነገሩት። በዚህን ጊዜ በአዲስ ሸክላ ጨው ጨምራችሁ አምጡልኝ አላቸው። እነርሱም አዲስ ሸክላ አምጥተው በመካከሉ ጨው አግብተው ሰጡት። እርሱም ይቤ እግዚአብሔር ፈወስክዎ ለዝንቱ ማይ፣ እግዚአብሔር ይህን ውሃ ፈወስኩት ብሏል አለና ከነቁ ላይ ወይም ከውሃው ምንጭ ላይ ቀብሮታል። ወለጥክዎ አጥዐምክዎ ሲል ነው። በዚህን ጊዜ ያ መራራ መርዛማ የነበረው ውሃ እንደ ማር እንደ ወተት ጣፍጦላቸው ጠጥተዋልና እንዲህ አለ። ይህ ምሳሌ ነው። ልሕኵት የእመቤታችን ምሳሌ፣ ፄው የጌታ ምሳሌ፣ ባሕሩ የጥምቀት ምሳሌ፣ ምረት የፍዳ የመርገም ምሳሌ። አንድም ጽዋዐ አርጤክስስ አንቺ ነሽ ሲል ነው። አርጤክስስ የሚባል ገናና ንጉሥ ነበር። እርሱም በ3,000 መክሊተ ወርቅ የገዛት ጽዋ ነበረችው። ይህ 3,000 መክሊተ ወርቅም አንዱ እልፍ 1728 ወቄት ይመዝናል። ያቺ በዚህም የከበረ ጽዋ የሚጠጣ የሚሾም ነውና እንዲህ አለ። በእመቤታችን ያመነም ክብር ያገኛልና ጽዋዐ አርጤክስስ አንቺ ነሽ አለ። ያቺ የአርጤክስስ ጽዋ ዋጋዋ እጅግ ብዙ እንደሆነ የእመቤታችን የቅድስት ድንግል ማርያምም ክብሯ፣ ገናንነቷ፣ ንጽሕናዋ፣ ድንግልናዋ እጅግ ብዙ ነውና ጽዋዐ አርጤክስስ አንቺ ነሽ አለ።
መቅደስ ዘኢትትነሠት።
ብርሃን ዘኢትጠፍእ የማትጠፋ ፋና አንቺ ነሽ አለ። ሙሴና አሮን በቀዳማይ ሰዓተ መዓልት፣ በቀዳማይ ሰዓተ ሌሊት አብርተው በቀዳማይ ሰዓተ መዓልት የሚያጠፏቸው መብራት ነበሯቸውና ከዛ ሲለይ ብርሃን ዘኢትጠፍእ አለ። መቅደስ ዘኢትትነሠት አለ። የማትፈርስ መቅደስ አንቺ ነሽ። መቅደስ ትትሐነጽ እስከ ክርስቶስ ንጉሥ ቢል ወእምዝ ትትመዘበር ያለበት ነው። በእርሷ ግን ይህ ሁሉ የለባትምና እንዲህ አለ።
በትረ ሃይማኖት ዘኢትጸንን።
በትረ ሃይማኖት ዘኢትጸንን የማትሰበር የማትዘነብል የሃይማኖት ብትር አንቺ ነሽ።
ምስማኮሙ ለቅዱሳን።
ምስማኮሙ ለቅዱሳን አለ። ቅዱሳን አባቶቻችን ገዳማውያን፣ ባህታውያን ለመነኮሳት ምርኩዛቸው፣ መደገፊያቸው፣ ጥላ ከለላቸው አንቺ ነሽ ሲል ነው።
ሰአሊ ለነ ኀበ ወልድኪ ኄር መድኃኒነ።
ሰአሊ ለነ ኀበ ወልድኪ ኄር መድኃኒነ። ይቅርታና ምሕረት ልማዱ ከሆነ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን።
ይምሐረነ ወይሣሃለነ።
ይምረን ዘንድ ይቅር ይለን ዘንድ።
ይስረይ ኃጢአተነ።
ኃጢአታችንንም ያስተሰርይልን ዘንድ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ሰአሊ ለነ ቅድስት።
ይቅር ይለን ዘንድ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ከዚህም ቅድስት አለ ክብርት ጽንዕት፣ ክብርት ንጽሕት ጽንዕት ልዩ ሲል ነው። ክብርት አለ ንጽሕት አለ። ሌሎች ሴቶች ቢጸኑ እስከ ጊዜው ድረስ ነው። ኋላ ግን ተፈትሖ ማኅፀን አለባቸው። በእሷ ግን ይህ ሁሉ የለባትምና። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል ክብርት አለ። ሌሎቹን ሴቶች ሌሎቹን እናቶች ብናከብራቸው ነቢያትን፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ደናግል፣ መነኮሳትን ወለዱልን ብለን ነው። እርሷን ግን ወላዲተ አምላክ ብለን እናከብራታለን። ጽንዕት አለ ሴቶች ቢጸኑ እስከ ጊዜው ድረስ ነው። ኋላ ተፈትሖ ማኅፀን አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ንጽሕት ናትና እንዲህ አለ። ልዩ አለ እናትነት ከድንግልና ድንግልናን ከእናትነት አስተባብራ አስተካክላ ይዛ የተገኘች ከእመቤታችን በቀር ሌላ ሴት የለችምና እንዲህ አለ። አይኑ አ ነው ቢሉ አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን ማለት ነው። አልፋው አ ነው ያሉ እንደሆነ ደግሞ ለምኝልን ማለት ነው። ልመናስ እንኳን በእርሷ በቅዱሳንም በጻድቃን በሰማዕታትም የለባቸውም ብሎ በቀደመ ልመናዋ የምታስምል ስለሆነ እንዲህ አለ። ይህንን ብላው በያዘችው መስቀለ ብርሃን ተባርከዋለች። እሱም ተባርኮ ከዚህ ይቀራል፣ እሷም ታርጋለች። ደግሞ በሌላ ጊዜ ይገናኛሉ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን።
ይህ ጉባኤ ነው። ይቆየን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር።